ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና፣ ህወሓት በሙጃም በግዳን በኩል ሌሊቱን ወረራ ጀመረ። ጦርነቱ በይፋ ተጀምሯል። በሌላ በኩል ህወሓት ንጋት 11 ሰዓት ተወርሬ አድሬያለሁም ብሏል። የህወሓት ወታደራዊ ኮማንድ ፖስት ባላ ምላጭ በር አላማጣ መከላከያ ፋኖና ልዩ ኃይል ከቧልም ብሏል። ህወሓት በይፋ ጦርነት መጀመሩንም አውጇል። መከላከያ ግን በትላንትናው ዕለት ሐሰተኛ መረጃ አይሰራጭ፣ መከላከያ ጦር አይቀሰቅስምም ብሎ ነበር። ህወሓት በሰበር ዜና በጠዋቱ 12 ሰዓት ጀምሮም ባስተላለፈው ዜና በአድርቃይና በቆቦም የሀገር መከላከያ ሰራዊት ከቦኛ አድሯልም ብሏል። ለትግራይ ህዝብ ተነስ ውጣም፣ ግጠም፣ ተፋለም የሚል አዋጅም አውጇል። ህወሓት ወልቃይትና ራያን ነጻ አውጥቼም አዲስ አበባን የሚይዝበት ቀን ሩቅ አይደለም ሲልም ዝቷል። ከዚህ ቀደሙ በተሻለም ተዘጋጅቼ ወደ ጦርነት ገብቻለሁም ብሏል። በኢትዮጵያ የሀገር መከላከያ ሰራዊት በኩል የዜና እስከተጠናቀረበት ጊዜ ድረስ ምንም የተባለ ነገር የለም። ከስፍራው ቆቦ፣ ሙጃም፣ ግዳን ባላ፣ በአድርቃይም፣ በምላጭ በር፣ በጨውበር ህወሓት ጦርነት እንደከፈተም ማረጋገጥ ችለናል። በአፋር በኩልም በጀነራል ታደሰ ወረደም የሚመራ ጦር ወደ አፋር አባላ ተጠግቷል። ህወሓት በግዳን ሙጃ አድርጎም በአቧይ ጋራና በአቡነ ዮሴፍ ተራራ በኩል አድርጎም ወደ ላሊበላ ለመገስገስ ሙከራ አድርጓል። ሙጃ በቀጥታም ወደ ጋሸና ስለሚያስወጣም የደሴ ባህር ዳርና አውራ ጎዳናም ከዚህ ቀደሙ ለመዝጋት ሙከራ ለማድረግ እየሞከረ ሲሆን ጀግናው የሀገር መከላከያ ጥምር ጦር ግን የህወሓትን እቅድ በጠዋቱ መና እያስቀረው መሆኑም ተሰምቷል። የህወሓቱ ጌታቸው ረዳ በትላንትናው ዕለት አፍሪካ ህብረት አያደራድረንም፣ ኦሉሴጉን ኦባሳንጆም የአብይ ተለላኪ ነው፣ ኢሳያስ አፈወርቂም መደራደር የለበትም፣ ኢሳያስ የምስራቅ አፍሪካም የፖለቲካ ጭራቅ ነው ሲል ለአፍሪካ ሪፖርት ማጋዚን ጽፎ ነበር። ይህም ለድርድሩ መክሸፍ የመጨረሻው አዋጅ ሆኗል። በሌላ መንገድ ህወሓት በዋግምራም በአበርገሌና ጻግባሽ ተቆጣጥሮ ወደ ሰቆጣ ለመገስገስ ሙከራ ማድረጉን ተከትሎም አቶ ደመቀ መኮንን ለህወሓት የመጨረሻ ማስጠንቀቂያ ሰጥቶ ነበር። አቶ ደመቀ ትዕግስትም ልክ አለው፣ ህዝባችን ግዞተኛ እንዲሆን አንፈቅድም፣ ህወሓት ለቀህ ውጣ፣ ህወሓት በአስቸኳይ ከአማራ ክልል ካልወጣ ቀውሱ ይከብዳል የሚል መልእክት አቶ ደመቀ መኮንን አስተላልፈው ነበር። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ከዚህ በኋላ ህዝባችን በህወሓት ስር አይኖርም፣ ከተቻለ ህወሓት በሰላም ከአካባቢያችን ይውጣ፣ ካልሆነም ወደ መራራው ትግል እንገባለን ብለው ነበር። ይህ በተባለ በሁለተኛው ቀን ህወሓት ጦርነት አወጀም። ህወሓት ቀደም ብሎ በወልቃይት በኩል ደደቢት ያለው የጦር ካምፕ በመከላከያ ተመታብኝ፣ መድፍና ሞርታር ተተኮሰብኝ ብሎ ነበር። በዚህ ከቀጠለ ወደ ወልቃይት ዘምታለሁ ሲልም በይፋ አውጆ ነበር። ህወሓት ዛሬ በሰጠው መግለጫም በአድርቃይ በኩል ወደ ጠለምታ አካባቢ ተከብቤያለሁም ብሏል። ኤርትራ ደግሞ በጻረናም፣ በራማ፣ በዛላምበሳም፣ በባድሜ አቅጣጫ ጥቃት ከፍታብኛለችም ብላለች። በሌላ በኩል ጦርነት እንዲቀር በፕሮፌሰር መስፍን አርአያም የሚመራው ሀገራዊ ምክክር ኮሚሽን ወደ መቀሌ ለመጓዝ እቅድ ይዞ ነበር። ህወሓት ግን ወደ መቀሌ አትምጡብኝ፣ ወደ መቀሌ ለመምጣት በመጀመሪያ መብራት ቴሌ ባንክ አገልግሎት ይጀምሩምን ብሏል። ህወሓት ናይጄሪያዊው ኦባሳንጆም ወደ መቀሌ እንዳይመጣ ፈልጓል። ህወሓት የእርቅና የድርድር መንገዶችን ሁሉ ዘግቶም ዛሬ በይፋ ጦርነት ከፍቷል። የምስራቅ አማራ ፋኖም ወደ ሜዳው ተሰማርቷል። በተያያዘ ዜናም ህወሓት በወንጀለኝነት ከ30 ዓመት በፊት የፈረጀው ኢሴፓ በምርጫ ቦርድ ታግዷል። ህወሓት በትጥቅ ትግል ጥየዋለሁ የሚለው የደርግ መንግስትን የፈጠረው ኢሴፓም በአዲስ ንቅናቄ የፖለቲካ ፓርቲ ለመሆን ምዝገባ ቢያመለክትም ህገወጥና ወንጀለኛ ፓርቲ ነው የሚል ከፓርቲው ታሪክ ጋር ስላለም አይቻልም ተብሏል። ኢሴፓ በኮሎኔል መንግስቱ ኃይለማርያም ሊቀመንበርነት ለ17 ዓመት ሀገር የመራም ሶሻሊስታዊ ፓርቲ ነበር። ኮሎኔል መንግስቱ ኃይለማርያም በፓርቲው መመስረት መደሰታቸውን ልጃቸው ዶክተር ትዕግስት መንግስቱም በትዊተር ገጿ ለጥፋ ነበር። ኮሎኔል መንግስቱም ቀንደኛ የህወሓት ጠላት ናቸው። ህወሓት መንግስቱንም አብይንም ኃይለ ስላሴንም በኩል ይጠላል። ህወሓት ከአቶ መለስ ዜናዊና ከንጉሥ ዮሐንስ አራተኛ ውጭ ያለን የኢትዮጵያ መሪዎችን አይወድም። ህወሓት ከኔ ውጭ ወደ ውጭ የሚል ያልተጻፈ ህግ አለው። ህወሓት እሱ ያልነገሰበትን ኢትዮጵያ አይባልም። አሁንም ብልጽግና ገፋኝ፣ ኢህአዴግ አልቀጠለም፣ ጌታቸው አሰፋ የደህንነት አለቃ አልሆነም በሚል ሰሜን እዝን በማጥቃት ጦርነቱን ከጀመረ 2 ዓመት ሊሞላው 2 ወር ብቻ ቀርቶታል። የአሜሪካው ብሔራዊ ደህንነት ሲአይኤ የደህንነት ስራ የሆነው ህወሓት ዛሬ ጦርነት የጀመረበትን ምክንያት በአሜሪካ ትዕዛዝ መሆኑም ታውቋል። የደርጉ ኢሴፓ ጓዳዊነቱም ከሩሲያ ጋር ሲሆን ሲአይኤ እና ኢሴፓን እንዳይወጋ ህወሓትን ፈጥሮ ኮትኩቶም አሳደገው። ኢሴፓን ከህወሓት ጋር ላደራድራችሁ ብሎም የአሜሪካው የወቅቱ የምስራቅ አፍሪካ ደህንነት ቦልዊዝን እና ሌሎች ለንደን ላይ ህወሓትና ኢሴፓ ተገናኙ። ኢሴፓ ለንደን ላይ ለድርድር እያለ አሜሪካ ግንቦት 20 ቀን 1983 ዓ.ም ህወሓትን ስባ 4 ኪሎ ከተተችው። አሁንም እንደ ኤርትራ ወታደራዊ ምንጮች ከሆነም አሜሪካ ህወሓት የማጉያ መሳሪያ ከማስታጠቋም በላይ ህወሓትን ታማክራለች። ህወሓት ቀይ ባህር እንዲቆጣጠር ከኬንያ ጋር ማገናኘት ትፈልጋለች። የአሁኑ ጦርነትም ዓላማው ይህ ነው። ኢትዮጵያን በመውረር ህወሓት የበላይ ሆኖም መደራደርን ምርጫ አድርጓል። አብይ አህመድ ከ3 ቀን በፊት ለኢትዮጵያ ወጣቶች ህወሓት አያሸንፈንም፣ ተለላኪም ላኪም ይሸነፋል፣ ህወሓት ተለላኪ ነው፣ እርግጠኛ ህወሓት ይመታል ይደመሰሳልም ብለው ነበር። ህወሓት በአፍሪካ ሳይሆን በአሜሪካ አማካኝነት እደራደራለሁም ብሏል። የአፍሪካ ህብረትን አጎብዳጅ ነው ብሏል ህወሓት። ይህ ህወሓት ይናገረው እንጂም የአሜሪካ ሐሳብ ነው። ህወሓት አሜሪካ ታደራድረኝ ብሎም ካልሆነ ጦርነት ከፍታለሁ አለም። አሜሪካ የግብፅ ደጋፊ ናት። ህወሓትም ለግብፅና ለሱዳን ይገብራል። በዚህ የኃይል አሰላለፍ ምክንያት ህወሓት የውክልና ጦርነቱን ጀምሮታል። መከላከያ ከልዩ ኃይል፣ ፋኖ ከሚሊሻ ድርና ማግ ሆነው ቆመዋል። የአማራ ብልጽግና በአስቸኳይ በፋኖ ላይ በህግ ማስከበር ሰበብ የጀመረውን ዘመቻ እንዲያቆም እየተጠየቀ ነው። በእርግጥ የአማራ ክልል ርዕሰ መስተዳድር ከአርበኛ ዘመነ ጋር እንታረቃለን ማለታቸውም አይዘነጋም። 14ቱ የፋኖ ደት አመቻቾችም ተፈተው ህዝብ እንዲያደራጁ ጥያቄ ቀርቧል። ጊዜ የለም። አሁን በመወቃቀስና በመፈራረጅ ለወራሪ ቆሞ መጠበቅ የለም። ህወሓት ወረራውን ከቀጠለም የቻይናው ዘመነኛ ሚሳኤል TL-2 ሚሳኤል በህወሓት ጀኔራሎች ላይ ሊወድቅ ይችላል። ለዚህ ሚሳኤል ማምከኛም ከቻይናና ከሩሲያ በስተቀር አሜሪካ የላትም። ኤርትራም በሩሲያ ድሮንና ሚሳኤል ታጥቃለች። ህወሓት በሱዳን፣ በግብፅና በአሜሪካ ታምናለች። ከኢትዮጵያና ከኤርትራ ጎን ቻይና፣ ሩሲያ፣ ኢራን፣ ሰሜን ኮሪያ አሉ። ጦርነቱ የኃይል አሰላለፉም ዓለም አቀፋዊ ገጽታ ይኖረዋል። ህወሓት አሁን የሚመካው በራሱ አይደለም፣ በአሜሪካ ተመክቷል። ሱዳንን ደጀን አድርጓል። ሐቁ ግን ህወሓት እንዳሰበው አልሆነም። በወልቃይት በበረከትና ልጉዲ በኩል ሰርገው ሊገቡ የነበሩት 100 ያህል የህወሓት ወታደሮች ተደምስሰዋል። ሱዳን ወታደሯን ወደ ካርቱም ስባለች። አንድ ግብፃዊ ወታደር በልጉዲ ሱዳን አቅራቢያ በገበሬ ሚኒሻም ለሁለተኛ ጊዜ ተደምስሷል። ከዚህ በፊት በመተማ የመጣ የግብፅ ወታደር በፋኖ ተመቶ ነበር። ወልቃይት ተዘጋጅቷል፣ አድርቃይ ተሰልፏል፣ ወሎ ተሟል። የአፋር አናብስቶች ደግሞ አንወረርም ብለዋል። የኦሮሞ ልዩ ኃይልና ጋቸና ሲርና የተባለው የመደበኛ ታጣቂም ኦነግ ወደ አዲስ አበባ እንዳይገባም መስመሩን ሁሉ አጥሯል። የጎጃም ፋኖና ምኒሻም በአባይ ሸለቆ እንኳን ኦነግ ዝንብ አያልፍም ብሏል። በሮች ሁሉ በጥብቅ እየተጠበቁ ነው። ህወሓት ሌሊቱን ጀመዶ ተራራ ላይ በራያ በኩል ወደ ሙጃ ለመዝለቅ ሲሞክር በሀገር መከላከያ ሰራዊት ከበባ ውስጥ ገብቷል። ህወሓት ጀመዶ ተራራን፣ የሙጃ መስመርን፣ ምላጭ በር ተራራን አቋርጦ ሰሜን ወሎ ዞን ውስጥ ገብቶም መከላከያና የአማራ ልዩ ኃይልና ፋኖ ወረረኝ ማለቱ አስገራሚ ሆኗል። አብርገሌና ዝቋላም ሰቆጣና ድርቃይን ይዞም ህወሓት ተወረርኩኝ ብሏል። ህወሓት ተወረርኩ ብሎም ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለአሜሪካ ደብዳቤ ላከ ሲሆን በተለይ አሜሪካም ኢትዮጵያን ልታወግዝ እንደምትችል ይገመታል። ህወሓት ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ደብረ ሲናን አልፎ እንኳን ተወረርኩኝ ሲል ዓለም አቀፉን ማህበረሰብ ያደናገረም ድርጅት መሆኑም ይታወቃል። ይህንን ድርጅት አሜሪካ መደገፏ እያነጋገረ ነው። ህወሓት የትግራይ ህዝብ ጦርነት በቃን ቢለውም ያልዘመተ ብልጽግና ነው። ብልጽግና ደግሞ አሸባሪ ነው። የአሸባሪ ደጋፊ ደግሞ ይገደላል የሚል ማስፈራሪያ እየተጠቀመ ነው። ህወሓት ብልጽግናን በአሸባሪነት ፈርጆታል። በዚህም ወደ አማራም፣ አፋር፣ ወደ አዲስ አበባ የሚመጣን የትግራይ ተወላጅ በሙሉ በአሸባሪነት ይፈርጃል። የትግራይ ቴሌቪዥን ሰባት ጋዜጠኞችን ህወሓት ካሰራቸው 4 ወር የሞላ ሲሆን ክሳቸው ለብልጽግና አድራችኋል የሚል ነው። እናም የሞት ቅጣት ለመጣል ነሐሴ 23 ቀን ተይዞባቸዋል። በሌላ በኩል በአቡነ ማትያስ ነሐሴ 30 እንደሚመጡ ቢነገርም ለሀገር ሰላም ለመጸለይ ጉዟቸውን ወደ ነሐሴ 24 ቀን አሳጥረዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም አቀባበል ለማድረግ ቤተ ክህነት እየተዘጋጀች ትገኛለች። አቡነ ማትያስ ደግሞ ጦርነት እንዳይቀሰቀስ ሰላም እንዲመጣ ቅዱስ ሲኖዶሱም ጸሎት ያውጃል ተብሎም ይታሰባል። አቡነ ማትያስ በአፋር፣ በአማራና በትግራይ ህዝብ መሃል እርቅ ተፈጥሮ ጦርነት እንዲቆም እሻለሁ፣ ኢትዮጵያ እርቅ ትፈልጋለች፣ ማንም ታጣቂ በእርቅ ይገናኝ ሲሉም መናገራቸውም የሚታወስ ነው። አቡነ ማትያስ ነሐሴ 24 ቀን 2014 ዓ.ም ማክሰኞ ቀን ከጠዋቱ 2 ሰዓት አዲስ አበባ እንደሚገቡም ታውቋል። ቤተ ክርስቲያን ጦርነት እንዲቆም እርቅ እንዲመጣ ጥሪ ማቅረቧንም ቀጥላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም ግጭትና ጦርነት ኢትዮጵያ ይብቃ ሲሉም የቤተ ክህነቱን አቋም አሳውቀው ነበር። ነገር ግን ጦርነት በአንድ ወገን ፍላጎት አይቆምም። ህወሓት ጦርነት የዘውትር ስራው አድርጎታል። ዳግም ወደ ወሎና ሰሜን ጎንደር አድርቃይ በጨውበር በኩል ህወሓት ወረራውን ጀምሯል። በራያ ግንባር በዞብልና በጀመዶ ጋራዎች የከባድ መሳሪያ ድምፅ ይሰማል። ህወሓት ሞርታርና ታንክ እየተኮሰ ነው። ራሱ ተኩሶም ተተኮሰብኝ ብሎ ማልቀሱም የህወሓትን አስመሳይነት ግልጽ አድርጎ አሳይቷል። ህወሓት የመከላከያን ኃይል በቆቦ በማዛባት በጀነራል ጻድቃንና በጀነራል ምግበይ የሚመራ ጦር በማይጠብሪ ጨውበር በተባለ አካባቢ መሽጓል። ይህ የህወሓት ጦር በአድርቃይ በኩል ደባርቅና ዳባትን በመያዝ በቆላ ወገራ አድርጎም በመተማ በኩል ከቅማንት ኃይል ጋር በመገናኘት ከሱዳን ጋር ለመገናኘት የሚያደርገው ጦር ነው። ህወሓት በአድርቃይ በቆላ ወገራ በኩል ወደ መተማ ከገሰገሰም ወልቃይትም ትቆረጣለች። ሱዳን ያለው የህወሓት ጦርም በቀላሉ ወደ መተማ ይገባል። ይህ ግን የህወሓት ምኞት እንጂም እውነት የሚያደርግ እድል ያለ አይመስልም። ህወሓት ከዚህ ቀደሙም በበረታ ሁኔታ አጻፋዊ ምላሽ ይከብደዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።